ሰላም ሰላም፣ ውድና የተከበራችሁ ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ነው። እንኳን ወደ ዩቲዩብ በሰላም መጣችሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦች እንኳን ደህና ቆያችሁኝ። እንዴት ነው ሀገር፣ ጤና፣ ቤተሰብ ሁሉ ሰላም ነው? እኔ ደህና ነኝ። እንግዲህ ተመልካቾቼ ዛሬ በቤቴ እንግዳን ገብዤላችኋለሁ። እንደተለመደው ማንን ነው እስቲ ገምቱ? አለም ቀውጢዋ አለም ዩቲዩብ፣ አለም ዩቲዩብን ይዤላችሁ መጥቻለሁ። እንግዲህ አለም ዩቲዩብዬ እንግዳ እንዳደረግሽ ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። ወደሽ ፈቅደሽ እንግዳ ስለሆንሽ እጅግ አድርጌ አመሰግናለሁ። ተመልካቾች እንግዲህ እናንተ ራሳችሁ የጠየቃችሁትን ጥያቄ ዛሬ አለምዬ ትመልስላችኋለች ማለት ነው። አለምዬ ምን ጠየቃችኋት፣ እሷስ እንዴት አድርጋ መለሰች የሚለውን ለማየት አልጓጓችሁም? እኔ ጓጉቻለሁ። እንግዲህ ተመልካቾቼ like፣ comment፣ share፣ subscribe ማድረጋችሁ ግን በፍጹም አትርሱ። አለም ዩቲዩብን አበረታቷት። በቅርብ መሆን ይሆናለች እና የገባችሁ ማስታወቂያ ይውላት፣ አበረታቷት። በጣም ጎበዝ፣ በጣም ጠንካራ ጎበዝ ሴት ናት። ያው አንዴት crazy, she's my crazy girl። አለምዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በጣም እብደትሽ ደስ ይለኛል። አሁንም ቀጥይበት። እሺ ተመልካቾቼ አሁን ቀጥታ ወደ አለም ልወስዳችሁ ነው። አለምዬ እንግዲህ ምን መለሰች፣ እሷስ ምን ጠየቃችኋት እናንተ፣ እሷስ ምን መለሰች የሚለውን አብረን እናያለን፣ አብረን እናያለን። Like፣ comment፣ share፣ subscribe ማድረጋችሁ ግን በፍጹም እንዳይረሳላችኋለሁ። ቀጥታ ወደ ቪዲዮ ወስዳችኋለሁ። አብራችሁ ቆዩ። አለምዬ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የሂሩት አቤ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። የምወዳችሁ የማከብራችሁ ውድ የኢትዮጵያ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እና ዛሬ እኔ ወደ ዩቲዩብ ቻናል ተጋብዣለሁ። ወደ ዩቲዩብ ቻናል የተጋበዝኩት የምወዳትና የማከብራት የሂሩቴ ዩቲዩብ ቻናል ቤት ነው የምገኘው አሁን ማለት ነው። እንግዲህ ያው ትንሽ አይን አፋር ነኝ፣ ቻሉት እንግዲህ ማለት ነው። እና ሂሩቴ የኔ ቆንጆ የኔ ውድ የማከብርሽ የምወድሽ ወደሽ ፈቅደሽ እኔን አክብረሽኝ ለዩቲዩብ ቻናልሽ እንግዳ ሆኜ እንድቀርብ ስለፈቀድሽ ስለጋበዝሽኝ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ የኔ ቆንጆ፣ እወድሻለሁ፣ አከብርሻለሁ የኔ ፍልቅልቅ የኔ ተጫዋች። እና የዩቲዩብ ቻናሏን subscribe ያደረጋችሁ የደወል ምልክቷን በመጫን like፣ comment፣ share እያደረጋችሁ ይህን ቪዲዮ እየተዝናናችሁ ፏ እያላችሁ በደስታ ከመጀመሪያ እስከ መጨረሻ አብራችሁን እንደምትቆዩ ተስፋ አደርጋለሁኝ። በመቀጠል የሂሩት ዩቲዩብ ቻናል ተከታታዮች እንዲሁም ወዳጆቿን የጠየቁኝን ጥያቄ በቅደም ተከተል ያው የማውቀውና የተጠየቁት ጥያቄ መልስ ያለው ከሆነ ከመመለስ ወደኋላ አልልም ማለት ነው። እያንዳንዳችሁ በጥያቄያችሁ መሰረት ጥያቄያችሁን ይዤ ከች ብያለሁኝ። አሁን ወደ ጥያቄው እንሄዳለን ማለት ነው። አብራችሁን ቆዩን። እስከዛ ጥያቄው እስከማመጣ subscribe አድርጉ። እሺ subscribe፣ like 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 የረሳችሁ like ኳን ገጭ አድርጓት። እኔ like ውስጤ ነው by the way ማለት ነው እና like አድርጉ። እሺ በመጀመሪያ የሚገኘው የኡሙ ሀኒፋ ጥያቄ ነው። መጀመሪያ አንደኛ ላይ ያለው ሰላምሽ ይብዛልኝ አለምዬ የምወድሽ ብላለች። እኔም የምወድሽ የማከብርሽ እህቴ አመሰግናለሁኝ። እግዚአብሔር ይውደድሽ ደግሞ ከኔ የተሻለ የበለጠ ማለት ነው። አንደኛ እብደትሽ የት የመጣ ነው? ከየት ለማለት ነው። የት አለች? እሺ ከየት የመጣ ነው ብላለች። እኔ እብድ አይደለሁም ሲጀምር እኔ እብድ አይደለሁም። By the way እኔ ዩቲዩብ ቻናል ላይ ነው እኔ live ስገባ ምናምን ከእናንተ ጋር ስጫወት ደስ ስለሚለኝ በቃ እንደዚህ የሆነ መቀወጥ ይሆናል አይደለ? Free ነት ይሰማኛል፣ ደስ ይለኛል። እናንተ እንድትጫወቱ እንድትስቁ ነው እኔ እንደውም የሆነ action አድርጌ የምመጣው እንጂ እኔ ይሄ እብደቴ አብሮኝ ይኖር አይደለም። እኔ እንደዚህ አይደለሁም ማለት ነው። እና still እኔ ዩቲዩብ ነው እንጂ ቪዲዮ ላይ ወጥቼ በዩቲዩብ ነው እንጂ ከእናንተ ጋር እንደዚህ የምቀውጠው ቲክቶክ የለኝም። ቲክቶክ ላይ እኔ ቪዲዮ ሰርቼ እንደዚህ አላቅም። የሆነ ሰዓት ከፈትኩት ወዲያውኑ ተውኩት። በቃ እኔ share አድርጌበት አላቅም። የራሴ ቪዲዮ አፍራለሁ። እንዲህ ቲክቶክ ላይ ቪዲዮ ሰርቶ ምናምን ምናምን እኔ አልሰራምም፣ የለኝም፣ ቲክቶክ የለኝም። ምንም ምንም ነገር ሌላ ሚዲያ ላይ እንዲቀውጥ አይደለሁም። በሆንማ wow ዛሬ ፈምሼ ነበረ። የት ሄጄ ነበረ? መቼም ቀስ በቀስ የዩቲዩብ ቅውጥና ወደ ቲክቶክ ይሄዳል ማለት ነው። እሺ፣ እና ከእናንተ ጋር just ዘና ፈታ ለማለት ነው። ዩቲዩብ ላይ ነው፣ እኔ ዩቲዩብ መንደር ነው እብደቴ እንጂ በግል ይሄን ያክል አይደለሁኝም ማለት ነው። እሺ፣ አለም ምን አይነት ጸባይ አላት ብላለች። ጸባይ የኔ ቆንጆ እንግዲህ ያው ዘራስ ማድነቅ ይላል፣ ለራስ ሲቆርሱ ያሳንሱ። ጸባይ ጥሩ ጸባይ አለኝ ማለት እኔ ከማንም ሰው ጋር እግባባለሁ፣ ቶሎ ብዬ እግባባለሁ። የቀረበኝ ሰው ያ ሰው እንደኔ ነው የሚመስለኝ፣ ወዲያው አምነዋለሁ። በቃ በጣም ነው ሰው ማምነው። አንድ ሰው ባናገረኝ በተናገረኝ በቃ የሆነ በአቀራረቡ ወዲያው በቃ ቀርባለሁኝ፣ እቀላለዳለሁ። ያ ሰው እንደውም even ቅር ይለዋል ሁላ አልልም። አንዳንዴ ራሴ እጠይቀዋለሁ፣ ወይኔ ምን ሆኜ ነው? ምናልባት ያ ሰው ቀልድ ላይ መስለው ይችላል እና በጣም ነው ቶሎ ብዬ ከሰው ጋር እላመዳለሁኝ ማለት ነው። ጸባዬ እንግዲህ ይሄን ይመስላል። ከሰዎች ጋር መላመድ፣ መጫወት፣ ይሄ ነው ጸባዬ። እና ቤተሰቦችሽ ማንን ትወጃለሽ? ቤተሰቡ ማይወዳለ እንዴ? All of them, I love them። እና ማንን ትወጃለሽ በጣም አብልጠሽ ካልሽኝ እንግዲህ ምንም ማድረግ አይቻልም፣ ጥያቄ ነው። እና በጣም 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 ጨመር አድርገው የምወደው እናቴ ነው። እናቶቻችን ዘላለም ይኖሩልን፣ ክብር ለእናቶቻችን ማለት ነው። እና እናቴን በጣም እወዳታለሁ፣ አባቴም እንደዛው። ግን አንቺ ያልሽኝ ማንን ትወጃለሽ የሚለው ጋር ነጥቡ ስመጣ መቼም ትንሽ ጨመር አድርገሽ የምትወጂው ልትይ መስሎኛል። እንግዲህ የእናቴ specially እሷ ጋር ነው የሚሄደው ማለት ነው። እና በተረፈ ሁላቸውም እወዳቸዋለሁ። እህት ወንድሞቼ፣ እናት አባቴን ውድድ ነው የማደርጋቸው። እግዚአብሔር አምላክ እናት አባቶቻችን ረዥም እድሜ ይስጥልን ማለት ነው በዚህ አጋጣሚ። እሺ፣ ኡም ፊርዶስ ደግሞ ምን ጥያቄ ጠየቀችኝ? ሰላም ሰላም ውዴ ብላለች። ሰላምሽ ይብዛልኝ። የኔው ጥያቄ በሰላም የምትጠይቂው በሰዎች የምትጠዪው ባህሪ ምንድን ነው? አንደኛ ጥያቄዋ ይሄ ነው። በሰዎች የሚጠላ ባህሪ መቼም የታወቀ ነው። ውሸት። ውሸት በጣም ያስጠላል። ማናችን እኔ ብቻ ሳይሆን ሁላችንም የምንጠላው ነገር ነው። ውሸት ያስጠላል እና አስመሳይነት፣ ማስመሰል በጣም ያስጠላል። ከሰዎች ጋር እንትን አትይም፣ የሆነ ጥሩ ነገር አብረሽ ይዞሽ አትጓዥም፣ እስከ መጨረሻ አትቀጥይም። ከውሸታምና ከአስመሳይ ሰዎች ጋር ጊዜያዊ ነገር ነው የሚኖርሽ። እና አስመሳይ ሰዎች by the way አንቺ የምትወጂው ነገር ይወዳሉ፣ አንቺ የምትጠዪው ነገር ይጠላሉ። ይሄ እንዲህ ነው ስትያቸው አዎ ይሉሻል። ይሄ እንዲህ በቃ still አንቺ የሆንሽውን መሆን ይፈልጋሉ። ያ አስመሳይነት ነው እንጂ ግልጽ መሆን ነው። እዚህ ጋር በግልጽ እኔ አንቺ የምትይው ነገር ላይ ሀሳብ ካለኝ ይሄ እንዲህ ነው ብዬ ልመልስሽ፣ ግልጹን ልናገርሽ ይገባል። እና ማስመሰል የሚሉት ነገር አልወድም። እኔም ሰው ስለማምን ቶሎ ብዬ ሰው እንደቀረብኩት ስለማምነው ያመንኩት ሰው ቢያምነኝ እኔ ደስ ይለኛል። እና ማስመሰልን አልወድም። ውሸት ውሸት ነው፣ ከምንም በላይ ውሸት ያስጠላል። እና እነዚህ ሁለቱ ነው የማልወደው ማለት ነው። ከሰው እንደ የዳርጉት አዎ okay። ሁለተኛዋ ደግሞ እንዲያደርጉት ምከሪያቸው። አዎ መከርኳቸው። በቃ ዘመምከር ዘመምከር ይላል። እና ውሸት በቃ አለመዋሸት፣ ያለው ነገር እውነታውን ተናግሮ የመሸበት ማደር የሚባል ነገር አለ አይደል? እንግዲህ እውነታውን መናገር እና አለማስመሰል፣ በቃ በግልጽ የዛን ሰው ባህሪ ወይም ደግሞ የዛን ሰው ድክመቱ፣ ደካማ ጎኑ በግልጽ ተናግረ ነው የሚስተካከል ከሆነ ይስተካከላል፣ የሚስተካከል ከሆነ ዋና ነገር ከኛ ወጥቷል። ያ ሰው እንደ ራሳችን አይተን መምራት ነው ያለብን ትክክለኛው መንገድ እንጂ እሱ ስህተቱንም እውነቱንም ጥሩ ነገሩን መጥፎ ነገሩን እንዲህ ነው ሲለን አዎ ብለን እየተመራን ማስመሰል ጥሩ አይደለም። እና ይሄን ይመስላላችኋለሁ። ኦሮ oh my God ማህዬ ምነው የህይወት ታሪክ ነው እንደ ጻፍሽልኝ? የማሂ ጉድ። ሰላም ላንቺ ይሁን አለምዬ የኔ ውድ፣ በመጀመሪያ በጣም ነው የምወድሽ የማከብርሽ የኔ ሳቂታ ብላለች። አመሰግናለሁ የኔ ቆንጆ፣ እኔም ውድድ ነው ማረግሽ ማከብርሽ። እና አንደኛ ጥያቄዋ የት ሀገር ልጅ ነሽ? አሁንስ የት ነው የምትኖሪው ነው። እንግዲህ የኢትዮጵያ ልጅ ነኝ። እንግዲህ ሀገሬ ኢትዮጵያ ነው። እንግዲህ በብሔር ካልሽ ደግሞ ያው የጉራጌ ጉራጌ ነኝ። ጉራጌ ልጅ ነኝ ልለው ጉራጌ ነኝ። ከጉራጌ ማህበረሰብ ተወልጄ ያደግኩ ልጅ ነኝ እልሻለሁኝ። አሁን የምኖረው ዱባይ ነው። እንግዲህ እሺ ጥያቄሽ መልሻለሁ። አግብተሻል ወይስ ፍቅረኛ አለሽ? አግብቻለሁ፣ ባለትዳር ነኝ፣ እግዚአብሔር ይመስገን።
አግብቻለሁ፣ ባለትዳር ነኝ። በጣም ከምታፈቅሪው ከሰው ጋር ተለያይተሽ ምን ተለያይተሻል? በምን ምክንያት? በጣም ከማፈቅረው ሰው ጋር አልተለያየሁምም አላፈቀርኩምም ከባሌ ሌላ ማለት ነው። እግዚአብሔር ይመስገን ባሌ ነው፣ በቃ የመጀመሪያዬ ነው። እኔም የመጀመሪያው ነኝ። ክብር ለመድኃኒዓለም። ደስ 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 የሚል ባል ነው ያለኝ እና የመጀመሪያዬ ነው። እግዚአብሔር አምላክ ደግሞ የመጨረሻ የሚያደርግልኝ ማለት ነው። እሺ፣ በጣም ከምታፈቅሪው ከሰው ጋር okay፣ አንብቤዋለሁ። ሶስት አራተኛ ጥያቄ ደግሞ የህይወትሽ የማትረሹ በጣም አስደንጋጭ ገጠመኝ ገጥሞሽ ያውቃል? በጣም በህይወት የማረሳው አስደንጋጭ ነገር ገጥሞኝ ያውቃል። አዎ፣ እሱ ምንድን ነው? እዚሁ ስራ ቦታዬ ነው። አንድ ቀን ልጁ በጣም ከእናቱ ጋር ተጣልቶ፣ ህፃን ነው፣ ወደ 4 ዓመት ከምናምኑ እያለ ነው፣ እኔ እንደመጣሁ ነው። ከዛ መኪና ተከትሏት ወጣ። ሰው መኪና አስነስታ ስትወጣ ተከትሏት ወጣ። እየሮጠ ሲወጣ እኔም ከግቢ ወጥቼ አብሬው ስሮጥ በመኪና ሳልገባ፣ እሱም ሳይገባ እኔም ሳልገባ መኪና መጥቶብን ማለት ነው። እና በጣም በህይወት የማረሳው ቀን ያ ቀን ነው። በጣም እብድ ልጅ ነው። እዛ ቀን እሱ ስከተል እንዲህ ታጥፎ የመጣ መኪና በቃ ለትንሽ ማለት ነው፣ ለትንሽ በቃ እግዚአብሔር ነው ያዳነኝ ማለት ይቻላል። እዛ ቀን እሱም ቢሞት እንግዲህ እኔም እንደሞትኩ ነው ቁጠሩት። እኔም እሱም ሳንሞት መኪናው ሳንገባ ፈጣሪ ያወጣን እዛ ቀን እልሻለሁ። ይህን ቆንጆ ማረሳው ገጠመኝ ይሄ ነው። አዲስ ዩቲዩብ የሚሰሩና ቲክቶክ የሚሰሩ ታዋቂ ለመሆን በመጥፎ ቃላት የሚመርጡ ምን ትመክሪያቸዋለሽ? እኛ ከሰው ምን ይጠበቃል? ከኛስ ምን ይጠበቃል? ያው መጥፎ ነገር የሚሰራ ሰው መቼስ ምን ይመከራል? እንግዲህ ልቦና ይስጣቸው። እነሱ ይሄንን የሚያደርጉት ተሳስተው ሳይሆን አውቀው ነው የሚያደርጉት። በቃ ለመፈመስ ፈልገው ነው። እና ብዙ ጊዜ ያፈቀርኩት ያላፈቀሩትን አፈቀርኩት፣ በቃ አንድን ሰው ተነስቶ ወጥቶ ከሜዳ ላይ መሳደብ፣ በቃ መሞላለጭ እና ጥብ አድርገው እያሰጡ ሰውን ለመፈመስ፣ ስለዚህ ሆነ ብሎ የሚያደርጉት ነገር ነው። እና እንግዲህ ፈጣሪ ልቦና ይስጣቸው እላለሁኝ። ከእነሱ እኛ ምን እንማራለን? ብዙ ነገር እኮ የሚያፈምስ ነገር አለ። በቃ መጥፎ ነገር መስራት ሳይሆን የተወሰኑ አለ አይደለም፣ ቻናል ለማሳደግም ተብሎ እኮ በጣም መጥፎ ነገር መናገርም ጥሩ አይደለም። በተቻለን መጠን ያለውን ነገር ሰርተን prank ምናምን በሚያስቁ ነገሮች መስራት ይቻላል። እነሱ ግን በጣም መጥፎ መጥፎ ነገር እየሰሩ ቻናላቸውን ማሳደግ የሚወዱ ብዙ ልጆች አሉና ሁላችንም እግዚአብሔር ልቦና ይስጠን ማለት ነው። ዩቲዩብ ለመክፈት ምን አነሳሳሽ ብላለች። ዩቲዩብ ለመክፈት እንግዲህ ምንም ያነሳሳኝ ነገር የለም ለማለት እችላለሁ። በቃ ዝም ብዬ እንዴ ለምን አልከፍትም፣ እስቲ እኔም ልክፈትና ዩቲዩብን ዓለም ልየው ልሞክረው በሚል በቃ እስቲ ዝም ብዬ ነው የከፈትኩት ማለት ነው። ድንገት ማለት ይቻላል። አስቤበት ምናምን ምናምን አይደለም። እሺ፣ አገር ሰባተኛ፣ ሀገር ለመግባትስ ሀሳብ አለሽ? ሀገርስ ምን መስራት ትፈልጊያለሽ? አዎ፣ ሀገሬ ለመግባት መቼም ሀሳብ ያለው ሁሉም አገሩ መግባት ይፈልጋል። እግዚአብሔር አምላክ ፈቅዶለት አገሩ መግባት ይፈልጋል ሁሉም ሰው ማለት ነው። ልቦና በቃ ይሆናል አይደል? እና ሀገሬ መግባት እፈልጋለሁ። አዎ በጣም ማለት ነው። ጓጉቼ በጉጉት ማለት ነው። እና እግዚአብሔር የፈቀደውን እሰራለሁ፣ ይሄን እሰራለሁ፣ ይሄን እሰራለሁ ብዬ አልወሰንኩኝም አሁን ማለት ነው። እግዚአብሔር የፈቀደውን የሆነውን የኔ ያለውን እሰራለሁ፣ ያገኘሁት ነገር እሰራለሁኝ። እቅዱ እስካሁን የለኝም ማለት ነው። እሺ፣ የሂሩቴ እንግዳ ሆነሽ ስለቀረብሽ በጣም አመሰግናለሁ ብላለች። እኔም አመሰግናለሁ። እንግዲህ ጥያቄውን እኮ ጨረሰችው ማሂ፣ እየጨረሰችው እኮ በቃ የማሂ ጥያቄ ተመልሷል። ይበቃቻል። የማሂዬ ጥያቄ ተመልሶ አለቀ በቃ። እና ሌሎቻችሁ ይብራባችሁ የሌላችሁ ጥያቄ ማለት ነው። እና የኔ ጥያቄ በስንት አመትሽ አገባሽ? ስንት ልጆች አሉሽ? ከባልሽ የምታስታውሹ ስጦታ አብላለች። ዳግማዊት ጸጋ ዳግማዊት። እሺ፣ ያገባሁት በ22 ዓመቴ ነው። በ22 ዓመቴ ያገባሁኝ፣ ልጆች የሉኝም። እንግዲህ እግዚአብሔር ፍቃድ ሆኖ ለወደፊት ምኞቴ ነው። ልጅ የለኝም። ከባልሽ የምታስታውሹ ስጦታ ያልሽው፣ እንግዲህ የማስታውሰው ስጦታ ብዙ ነገሮች አሉ። እንግዲህ የትኛውን ልንገርሽ? የማስታውሰው የፍቅር ጥያቄ ሲያቀርብልኝ የሚያምር ማለት ሲጀመር እና እሱ በቃ የሆነ እንተፋፈር ነበረ። ያፍረኛል፣ አፍሯለሁ እሱ እና የፍቅር ጥያቄ ሲያቀርብ አላቀረብልኝም። ስጦታ በመስጠት የአንገት ሀብል ልብ ቅርጽ ያለው ሰጠኝ። እንግዲህ እኔም ገባኝ ማለት ነው በዛ ሰዓት።
እና ያው እንግዲህ ልብ የሰጠሁሽ ተቀበይ ነው፣ ተቀበልኩ። እኔም ሳላንገራግር እና ቆንጆ የምታምር የቤተ ክርስቲያን ነጠላ ሰጥቶኛል አንድ ላይ ማለት ነው። እና ያንን አልረሳውም ማለት ነው። እሺ ራህማዬ ደግሞ ፍቅር ከወሎ ልጅ ደግሞ ጥያቄው አልመልስ። ሰላም ላንቺ ይሁን አለምዬ፣ የኔ ትኩስ እብድ በጣም እወድሻለሁ። የኔ ጥያቄ የት ሀገር ልጅ ነሽ? መልሼዋለሁኝ። ጉራጌ ነኝ እኔ፣ በጉራጌ ብሔረሰብ ተወልጄ ያደግኩ ልጅ ነኝ የኔ ቆንጆ። እሺ የት እሺ አለም ማለት ምን አይነት ሴት ናት? አለም ማለት የዋህ፣ ቶሎ የሚከፋት፣ ቶሎ የምትደሰት፣ በትንሽ ነገር እደሰታለሁ፣ በትንሽ ነገር ይከፋኛል እና ለሀዘኑም ለደስታውም እኔ እንጃ ቅርብ ነኝ ማለት ይከፋኛል ቶሎ ብሎ፣ ብቻ የዋህ ነኝ። ሰው አምናለሁ እና ሰው አምናለሁኝ። በቃ ቶሎ ቀርባለሁ ለሰው እና እንደዛ ነኝ። የዋህ ነኝ። ምንም ነገር በውስጤ አላስቀርም። የመሰለ የተሰማኝን ነገር ተናግሬ ነው እንትን ምለው እንጂ ቅይም ምናምን አላቅም። ቅይም የሚባል ነገር አላቅም። እሺ okay። ትዳር አለሽ ወይስ? አዎ ትዳር አለኝ፣ እግዚአብሔር ይመስገን ባለትዳር ነኝ የኔ ቆንጆ። ስደት እንዴት አየሹ? ስደት ጥሩም መጥፎም ጎን አለው። ስደት ያው በእርግጥ ብዙዎቻችን ለውጦናል፣ እግዚአብሔር ይመስገን ካለንበት ከበፊት ህይወታችን የተሻለ ህይወት ላይ ነው ያለነው። ሁላችንም ከሞላ ጎደል ያሰብነውን ነገር አሳክተናል። ያላሳካንም ፈጣሪ ይርዳንና እናሳካለን ወደፊቱ። እና ስደት ብዙ መጥፎ ጎኖች ቢኖሩትም ያው ስደት ጥሩ ሆኖ ባይታይም ግን ብዙዎቻችን ተለውጠንበታል። ስደት መጥፎ ነው ብቻ ብለን በአንድ ጎን ልንደመድመው አይገባም። ወደንና ፈቅደን ሰርተን እንለወጣለን ብለን ነው የመጣንበት። ስለዚህ እግዚአብሔር አምላክ ሁላችንም ሰላም፣ ጤና አድርጎ ፍቅር ሰጥቶን ሁላችንም በወጣንበት በሰላም ለሀገራችን ምድር ያብቃን፣ ያሰብነውን ዓላማ አሳክቶልን። እና ስደት ለእኔ ተምሬበታለሁ፣ ብዙ ትምህርት ተለውጬበታለሁ። ሁሉ ነገር ቢያንስ ትናንት የነበርኩበት ቦታ ላይ አይደለሁም ያለሁት፣ እግዚአብሔር ይመስገን። እና ስደት ለእኛ ትምህርት ቤታችንን በጣም ነው ያስተማረን ማለት ነው። ብዙ ነገር እንደተማረን አምናለሁኝ። ጸባይሽ A ነው ወይስ B አላለችም? Of course A። የኔ ቆንጆ እንግዲህ ጸባይ እናንተ ፍረዱ። እንዴ ሁሉ ነገር ላይ ራሴን አድንቄ እችለዋለሁ እንዴ? ጸባይ ላይ ቢያንስ እናንተ ስጡኝ፣ A ይሁን B በ comment እናንተ ስጡኝ ማለት ነው። የኔ ጸባይ ምን አይነት ጸባይ እንደሆነ ማለት ነው። በስንት ዓመትሽ አገባሽ? መልሼዋለሁ ከላይ በ22 ዓመት ያግብቻለሁኝ። ከስደት ምን ተማርሽ? ምን አተረፍሽ? ያው እንዳልኩሽ ነኝ። ስደት I think ሁለቴ ነው ማለት ብለሽ፣ አዎ ሁለት ጊዜ ነው የጻፍሽልኝ by the way። Okay ስደት ጥሩ ነው ብያለሁኝ። ጥሩ ነገር ህይወታችንን ተለውጠንበታል። ምንም ቢሆን እዚህ ስንመጣ የነበረን ህይወትና አሁን እዚህ ቆይተን ያለን ህይወት አንድ ላይ ስናመዛዝነው መቼም ሁላችንም ተለውጠናል። ያሰብነው ነገር ሙሉ ለሙሉ ባናሳካም ጥሩ ነገር ላይ ደርሰናል ብዬ አስባለሁ፣ ሁላችንም ማለት ነው። ስደት ትምህርት ያስተምራል እና አስተምሮኛል። ብዙ የሰው ልጆች ሰው እንዴት እንደሆነ በቃ ሰው የሰውን ራሱ ባህሪ ትማሪበታለሽ። ብዙ ነገር ያስተምረናል ማለት ነው ስደት። እሺ ሰላም ሰላም። እሺ ሰኒ ሸገር ሰላም ሰላም። አለምዬ እንዴት ነሽ? እንኳን ደስ ያለሽ በድጋሚ ለአቅመ ሞኒ በመድረስሽ። በመቀጠል ሁለት ጥያቄዎች አሉኝ። አንድ አለምዬ ሶራ የሚለውን ሙዚቃ አንጎራጉሪልኝ። ሁለት ዘለቀ ሌላ ላይ ዘለቀ ብትባይ ምን ታደርጊያለሽ? መዋሸት አይቻልም። እንዲህ ይሄን የመሰለ ጥያቄ ስጠይቂኝ ትንሽ ኧረ ተይ ኧረ ተይ ኧረ ተይ እናትዬ፣ ኧረ አልዋሽም። በዘለቀ ላይ ዘለቀ አልደርብም፣ አልዋሽም፣ አልፈልግም። እንዴ I think ጥያቄሽ እንደዛ ነው መሰለኝ። በዘለቀ ላይ ዘለቀ ብትባይ አላደርገውም አላደርገውም። Oh my God። እሺ አለምዬ ሶራ የሚለውን አንጎራጉሪልኝ። እኔ ስሜ ስለሆነ ነው የማንጎራጉረው። እኔ አልችልም እናቴ። እንዴ حبيبتي copyright ባስይዛትስ ህይወቴን። እንዴ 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 አለምዬ ሶራ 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 እናት አለም ሶራ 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 አይበቃም። አለምዬ እድሜሻ ስንት ነው አላለችም። በመጀመሪያ ጥያቄ I think ይሄን ጥያቄ ባለፈ በ comment ስጽፎ አይታኝ ነው። ዙዙ ዙዙ እንከባበር ብያለሁ። እድሜሽ ስንት ነው? የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም እንዴ? ሹሃደ እድሜ 21 ነው። 21ኛ ይዤ ያለሁኝ ምን ይለኛል? Yes ይለፈኝ ይለፈኝ ይለፈኝ። I'm 20 years old, yes, okay። ቀልድ ይቅር። ከምር እኔ 28ኛ ዓመቴ ነው አሁን ያዝኩት፣ 28ኛ ዓመቴ ነው። እንግዲህ እንደነገርኳችሁ 28 ዓመቴ ነው። እዙዝዬ አንቺ ከሚከፋሽ እንዴ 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 አግብተሻል ወይስ ካላገባሽ ፍቅረኛ አለሽ? አግብቻለሁ፣ እግዚአብሔር ይመስገን ባለትዳር ነኝ። ከእናትና ከአባትሽ ይበልጥ ማንን ትወጃለሽ አላለችም? እናቴን ግን አባቴን በጣም ነው የምወደው። ከምር እኔ እንጃ ይሄ ምርጫ በጣም ለእኔ ይከብደኛል። ከምር አባቴን ራሱ በጣም ነው የምወደው እና ይሄ ምርጫ በጣም ከባድ ስለሆነብኝ በቃ ለግድ ከሆነ መረጥኩላችሁ። በቃ እናቴ ልበላችሁ፣ ምንም ማድረግ አልችልም። እንግዲህ መቼስ የእናንተ ክብር ሰው ተመልካች ክብር አለኝ። እንደዚህ ሆነሽ ለማበድ ምንድን ነው የተጠቀምሽው? ምንድን ነው የተጠቀምሽው እንዲህ በማበድሽ አላለችም። ምንም የተጠቀምኩበት ነገር የለም። Just ፈታ እናንተን ፈታ ዘና ለማድረግ። እንዴ ምን ነው ሁሌም ተጨናንቀን ሁሌም በቃ እኔ ነግሬያቸዋለሁ። ዩቲዩብ መንደር ላይ ነው ይሄን ጭንቀት ምናምን ነገር አልፈልግም። Live ስገባ ከእናንተ ጋር just በቪዲዮ ወጥቼ ዘና እንዳረጋችሁ ራሴን ዘና ብዬ እናንተ ዘና እንዳደርጋችሁ በራሴ ተነሳሽነት ነው just እንደዚህ እንትን ያልኩት እንጂ ይሄ ተፈጥሮ አይደለም። እንደዚህ ሆነሽ እሺ፣ በቀን ስንቴ ትበያለሽ? ስንቴስ ትጠጫለሽ? What? የሰው ልጅ በቀን ስንቴ ይበላል? ሶስቴ። አሁን ኑሮ ከመወደዱ የተነሳ I think አንዴ ሊሆን ነው መሰለኝ ቀስ ያለ። እግዚአብሔር ይመስገን። ግን ሳይበላ እግዚአብሔር የከፈተው ምንድነው? እሱ ራሱ ምንድነው የሚባለው? ሰምተሻል እናቴ። እኔ ዩቲዩብ ከጀመርኩ ጀምሬ አንዴ ነው የምበላው በቀን። مافي وقت ጊዜ የለኝም። በቃ ዘማፍጠጥ ዩቲዩብ ላይ አፈጣለሁኝ። ከምሬ ነው የምላችሁ። አንዳንዴ ቁርሴን ሳልበላ ምሳ ሰዓት ይደርስብኛል። ምሳዬን እበላና እራት ደግሞ አልበላም። So the 8 ቁጥር ይልሻል እናቴ። እናቴ የመዳምም አስቤዛ ቀነስኩላት፣ እኔም 8 ቁጥር ሆንኩኝ ዩቲዩብ በመክፈቴ ማለት ነው። ምን ይሰማችኋል? እዚህም ዩቲዩብ ላይ ልቀውጥ። እሺ ሰላምዬ፣ ሰላም ኤች፣ ሰላም ሰላም አለም ውዴ፣ እኔ የኔ ጥያቄ የምጠይቅሽ ተናደሽ ታውቂያለሽ? በጣም የተናደድሽበት ጉዳይ ካስታወስሽ አጫውችን። ስትናደጂስ እንዴት ታሳልፊያለሽ? እንዴትስ ታሳልፊያለሽ ስትናደጂ ብላኛለች። ስናደድ ይከፋኛል ከምር። በሆነ ነገር ከተናገሩኝ፣ በተለይ ያ የተናደድኩበት ነገር እኔ ሆኜ ያልተገኘሁበት ነገር ላይ ከሆነ ከተናገሩኝ፣ የሆነ አንዳንዴ ያለ አይደለ ድርቅ ብሎ አንቺ ነሽ የሆነ ነገር ስትባይ ይከፋሻል። ያን ሰው አስረድተሹ አይ ብሎ የማያምንሽ ከሆነ በጣም ይከፋኛል። አልቅሼ ይወጣልኛል በማልቀስ ማለት ነው። እና ሲከፋኝ በጣም ማለቅሳለሁ። የሆነ እንጃ እንባዬ በጣም እንባ በጣም ይቀርበኛል። በጣም ቅርብ ነኝ ለእንባ ማለት ነው። እንጃ በጣም ነው የሚከፋኝ እና ስናደድ እጮሃለሁ። ያ ያናደደኝ ነገር በቃ ያስጮኸኛል። በዛው ረሳዋለሁ ማለት ነው። የወደፊት አላማሽ ምን ይመስላል ብላለች ሰላምዬ። የወደፊት አላማዬ እንግዲህ እግዚአብሔር የጻፈልኝን አላማዬ ልጆች ወልጄ በሰላም ከቤተሰቦቼ ጋር ትዳሬ ያማረ ሆኖ ልጆች ወልጄ በልጆቼ ተከብሬ ልጆቼ ትልቅ ደረጃ ደርሰውልኝ ማየት፣ በቃ በትዳሬ ደስተኛ ሆኜ ለመኖር በቃ ጉጉት አለኝ ማለት ነው። እና ያ ነው አብሶ በቃ ልጅ መውለድ በቃ በጣም ጉጉት አለኝ በጣም ማለት ነው። እና ልጅ እወዳለሁ ከምር። እና አላማዬ እንግዲህ እግዚአብሔር ያሳካልኝ፣ የሁላችንም አላማ ያሳካልን። የማትወጂው የምግብ አይነት ምንድን ነው? የምትወጂውስ ብላለች። የማልወደው የምግብ አይነት እንግዲህ ሁሉም ምግብ እወዳለሁ። ግዴታ ከሆነ ደግሞ አይ የማልወደው ምግብ እኛ ሀገር ማለት በጉራጌ ዞን አሁን እንትን አለ አምቾ። የኛ ምግብ ታውቁታላችሁ መቼም በስም እናንተ ባታውቁትም በስም ታውቁታላችሁ። ይሄ ቡላ ምናምን የሚሰራበት እንሰት ሲፋቅ ምናምን ቆጮ ሲዘጋጅ አለ እኮ የእንሰት ግንዱ ማለት ነው አምቾ የሚባለው።
እሱ ተቀቅሎ ይበላል። በአጓት ይበላል፣ በእርጎ ይበላል፣ በፈለጋችሁት ተቀቅሎ ይበላል። እና ያ አምቾ አልወድም። አምቾ የሆነ ቀን ቤት ውስጥ ፊቴ ዝፍዝፍ አምቾ የሆነ ቀን አልወድም። አምቾ አልወድም። እህቴ ደግሞ ታላቅ እህቴ ስትወድ በፍቅር ወይኔ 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 አምሮኛል የምትለው እሱ ነው። አርግዛ ራሱ እና አምቾ አልወድም። የምትወጂው ምግብ ተብያለሁ። የምወደው ምግብ ደግሞ ምንድነው? አይቤ እወዳለሁ። አይቤ በቆጮ እብድ ተደርጎ የተሰራ ያበደ አይቤ ማለት ነው። አይቤ እወዳለሁ። ክትፎም እወዳለሁ፣ ግን አይቤ በጣም ነው የምወደው። እሺ ወየው የዛሬ ጥያቄ ከምሬት ነኝ ግን ወይኔ የወደፊት አላማሽ okay። እሺ የምትወጂው እሺ፣ ትዳር አለሽ? ከሌለሽ የትዳር አጋርሽ እንዲሆን የምትፈልጊው ምን አይነት ሰው እንዲሆን ትፈልጊያለሽ? ትዳር አለኝ ሰላምዬ፣ አለኝ የኔ ውድ ነገር ማለት ነው። እንግዲህ የምፈልገው አይነት ባል ነው ያለኝ። ያከብረኛል፣ አከብረዋለሁኝ፣ ይወደኛል፣ ውድድ አደርገዋለሁኝ። እግዚአብሔር አምላክ ፍቅራችን ጭምር ያድርግልን ማለት ነው። እና በጣም የምወደው የሚወደኝ ባል ነው ያገኘሁት። እግዚአብሔር ይመስገን። የኔ ውድ የኔ ፍቅር ነገር በዚህ አጋጣሚ ፍቅሬን ገለጽኩልህ። መቼም ይሄን ቪዲዮ አታዩ እመራሃለሁ። ዩቲዩብ ሂሩቴ ዩቲዩብ channel link ኡን እልክለትና ያየዋል ማለት ነው። በዚህ አጋጣሚ የኔ ፍቅር ማለት ነው እና ውድድ ነው ማድረግ በማያልቀው። እሺ ከሀገር ከወጣሽ ምን ያህል ጊዜ ሆነሽ? መቼስ ለመመለስ አስበሻል? ብላለች መስዬ። ሰላምዬ ከሀገር ከወጣሁኝ አሁን ስድስተኛ ዓመት ይዣለሁ። ስድስተኛ ዓመቴ ነው ያለው። እንግዲህ እግዚአብሔር ፍቃዱ ሆኖ የያዝኩት ስድስተኛ ዓመቴ ሲያልቅ ሀገሬ ለመግባት ሀሳቡ አለኝ። ከፈጣሪ ጋር ስደት አይሞላም። By the way ሁላችንም ስደት ላይ አመት 2 አመት እያልን እየቀጠልን እየቀጠልን ወረቀት እናሳድሳለን። እድሜያችንም ከስር ከስር እንደዛው ማለት ነው እና አይሞላም። ያየሁት ነገር ቢኖር እግዚአብሔር ይመስገን ከሞላ ጎደል ግን እያሳካንም አንዱ ስናሳካ አንዱ ይከተላል፣ አንዱ ሲሳካ አንዱ ይከተላል። ስለዚህ አንዴ ጣል አድርገን ካልገባን ስደት የኛ እድሜ ላይ ይጫወታል። ሁሉ ነገር በእድሜ ነው የሚሆነው እና ጣል አድርገን ካልገባን ከዘለቀ ጋር life ኣችን መኖር አንችልም ማለት ነው። ዘለቀም አንድ ቀን ትዕግስቱ ያልቃል። የኔ ዘለቀማ oh my God የኔ ውድ ነገር ትዕግስተኛ ነው በጣም። እና ትዕግስቱን አይቼ ነው መሰለኝ እኔም እንደዚህ ያው እንግዲህ ይህን ይመስላል እላቸዋለሁኝ። ፈጣሪ ፈቅዶ እንግዲህ ቀጣይ ዓመት ሀገሬ ነኝ ብዬ ተስፋ አደርጋለሁ ማለት ነው። አልገባሁኝም። ቀጥታ 6 ዓመት እዚህ ቁጭ ያልኩት አስቡት፣ አስቡት። ባለትዳር ሆናችሁ እንግዲህ የፍቅርን ነገር ታውቁታላችሁ። ምን ብዬ ልንገራችሁ? እሺ፣ አንቺን ለመጠየቅ እድሉ በማግኘቴ ከልብ አመሰግናለሁ ብላለች ሰላምዬ። አመሰግናለሁ እኔም የኔ ቆንጆ። እሺ እኔ ፊደል እንግሊዘኛ በአማርኛ፣ አማርኛ በእንግሊዘኛ አንዲም አይደለሁም። እንግዲህ አላውቅም፣ አይነበብላችሁም ከአሁን በኋላ ያላችሁ ማለት ናችሁ። ሰምታችኋል። ፈገግታሽ ሚስጥሩ ምንድነው? ባለትዳር ነሽ? እንደው ወልደሻል ወይስ አልወለድኩም? ባለትዳር ነኝ የኔ ቆንጆ መስዬ። ፈገግታዬ እንግዲህ ብዬሻለሁ። እኔ ለፈገግታም ቅርብ ነኝ፣ ሲከፋኝም እንደዛው ቅርብ ነኝ። ያው ራሴን በቃ በራሴ ፈገግታ እንትን እላለሁኝ፣ ደስ እንዲለኝ ባገኘሁት ነገር እደሰታለሁ። ወዲያው የሚያስከፋም ነገር ካለ ያስከፋኛል። እንግዲህ ለሁለቱም ቅርብ ነኝ ማለት ነው። ምንም ምስጢር የለውም። አንቺ ለቤተሰብሽ ሆነ ለአካባቢሽ ምን አይነት ልጅ ነሽ? ለቤተሰቦቼ እንግዲህ ለቤተሰቦቼ ጥሩ ልጅ ነኝ። ጥሩ ልጅ ነኝ፣ የምወደድ፣ ከእህት ወንድሞቼ ለየት ተደርጌ እኔ የምወደድ አላልኩም። እንግዲህ ለአካባቢዎቼ ጥሩ ልጅ ነኝ፣ ታዛዥ ነኝ። የአካባቢ ልጆች፣ ሴቶች፣ ትልልቅ ሰዎች ሲያዙኝ አከብራቸዋለሁ፣ ታዘዛለሁኝ በቻልኩት መጠን ማለት ነው። ስታዘዝ እምቢ ማለት አልወድም፣ አልችልም፣ ታዘዛለሁ። ለአካባቢዎቼ ይህን ይመስላል። ሰዎችን አከብራለሁ። እግዚአብሔር ይመስገን። ደግሞ ያ ዘራስ ማድነቅ እንዳትሉኝና ማለት ነው። ሰላም ለአንድ ዓለም ለአንቺ አለምዬ፣ በህይወትሽ በጣም የምትጠይው ምንድን ነው? በህይወቴ በጣም የምጠላው ተናግሬያለሁ። ያው ውሸታም ሰው በጣም ያስጠላኛል። አስመሳይ ሰው በጣም ያስጠላል። እንግዲህ ሁላችንም አንወድም። ሲጀመር አስመሳይም ሆነ ውሸት የሚወድ ሰው የለም። በእርግጥ ግን ያው በህይወቴ ማልወደው ነገር ቢኖር ይሄ ነው። ሰዎች እንደኔ ግልጽ ቢሆንልኝ፣ ግልጽ ሰው ባገኝ ደስ ይለኛል ለራሴ ማለት ነው። እንግዲህ እኔም ግልጽ ስለሆንኩ ያም ሰው እንደ ራሴ ስለሚመስለኝ አስመሳይ ሰው በጣም አልወድም በህይወቴ። ጓደኛ መስሎ ቀርቦ ግን ከውስጡ ያልሆነ ሰው፣ ጥፋትሽን እየተናገረ የማይመልስሽ ሰው አልወድም ማለት ነው። እሺ ጥያቄ ሸምስዬ አለምዬ የኔ መልካም፣ እኔ የምጠይቅሽ አግብተሻል ወይስ ገና ነሽ? ካገባሽ ለባለቤትሽ ምን አይነት ሚስት፣ ሁለተኛ ምን አይነት ሚስት ነሽ? ሁለተኛ የትምህርት ቤት ገጠመኝሽ እስኪ አጫውችን ውድድ ብላለች። እኔም ውድድ አግብቻለሁ ብያለሁ። እንግዲህ ጥያቄ ደቂቃው ረዝሟል። እንግዲህ ይቅርታ። የትምህርት ቤት ገጠመኜ ከጓደኞቼ ጋር ሆነን እረፍት ስንወጣ ማለት ነው። እረፍት ስንለቀቅ ልክ የ15 ደቂቃ ምናምን እረፍት አለ አይደለ? ከትምህርት ቤታችን ጓሮ ማለት ነው ጫካ ምናምን አለ እና ያ ጫካ ውስጥ እንደዚህ የሚያበቅል እንትን አለ እኮ፣ ይሄ የሀገር ቤት የሚበላ፣ ምንድነው ስሙ የሚባለው በአማርኛ እንግዲህ አላውቅም፣ sorry። ይሄ ምንድነው የሚባለው አለ እኮ berry የሚመስል የዚህ ሀገር ማለት ነው፣ ቀይ ቀይ ማለት ነው ያበሰለው። እሱን ለመልቀም እረፍት ሰዓት እንሄድና እዛ ጫካ ውስጥ እሱን እየፈለግን ይደወላል። ተማሪ ክፍል ገብቷል already ማለት ነው። ትምህርት ይጀመራል። እኛ እዛው እየለቀምን አሁን ብንገባ እንመታለን፣ አዎ እንመታለን፣ በቃ ይቅርብን ብለን እዛው ቁጭ ብለን እሱን እየበላን እየለቀምን ወደ ቤት ሲደወል መንገድ ላይ ተማሪ ጠብቀን ከተማሪ ጋር ከትምህርት ቤት እንደወጣ ሰው ወደ ቤት እንሄዳለን ማለት ነው። እና አለም የሰላምሽ ይብዛ። ምን አይነት ጓደኛ ትመርጫለሽ ከጸባይ ብላለች። ከጸባይ ቀልድ የሚወድ፣ እኔ ቀልደኛ ስለሆንኩኝ ሰው እንደቀረብኩት ወዲያው ቀልደኛ ስለሆንኩኝ የኔን ባህሪዬን ቢረዳኝ የምወደው፣ ጸባይን የሚያውቅልኝ ሰው፣ እኔም እሱን አውቄ የምረዳው ሰው፣ በቃ የሆነ የሰውን ባህሪ የሚረዳ ቶሎ ብሎ ግልጽ ሰው፣ ጥፋትሽን በግልጽ የሚነግርሽ ሰው በጣም እወዳለሁ፣ ደስ ይለኛል ማለት ነው። ጸባዩ ቶሎ ማይከፋው ወይም ደግሞ ቶሎ በትንሽ ነገር ማይቀየር፣ ጥሩ ባህሪሽን ሳይሆን መጥፎ ጎንሽን ቶሎ ብሎ አይቶ የሚርቅ ሰው አልወድም። ጥፋት ካለብሽ በግልጽ እየነገረ የሚመክርሽ ሰው ደስ ይለኛል ማለት ነው። እሺ፣ oh my God, today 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 የት ጋ ነኝ? የት ጋ ነኝ? እሺ ከዶ እሺ፣ ሰላም እንዴት ነሽልኝ አለምዬ? ቀውጢዋ እኔ በሰለመ ውዴ የፍቅር ሰው በት በሰላም ውዴ የፍቅር ሰው ቤት በሰላም መጣሁ መጣሽ መጣችሁ ኑሮ ብለ ኖር ብለን እንግዳችን ኖር ብለናል እንግዳችን። የምወድሽ የኔ ቆንጆ ውድ ጥያቄ የኔ ጥያቄ ስገባ አንድ እኔ አማርኛ በእንግሊዘኛ፣ oh my God፣ አንድ በትል ባለትዳር ነሽ? አዎ ባለትዳር ነኝ። ከዶዬ ባለትዳር ከሆንሽ የርቀት ፍቅር እንዴት ታይዋለሽ? የርቀት ፍቅር ያው እንግዲህ ያዞራል፣ አዙሮ አዙሮ ይደፋሻል። ትደፊና ትነሻለሽ መልሰሽ ማለት ነው። አላማ ስላለሽ እዚህ ጋር ትችይዋለሽ። ምንም ማድረግ አትችይም የኔ ቆንጆ። እንግዲህ በጣም ከባድ ነው፣ በጣም ማለት ነው የርቀት ፍቅር። እንግዲህ ሁለት ደግሞ ተራርቆ መኖር ፍቅር ላይ ወይም የምትወጁ ምን አይነት ጫና ያመጣል ይሆን? ህይወት እንዴት ነው? የከርብ ኑሮ እንዴት ነው? አይከብድም? ህይወት እንዴት ነው? I think መሰለኝ። ይቅርታ ከዶዬ እንግዲህ በደንብ አላነበብኩልሽም ማለት ነው። የኔ ውድ ነገር ህይወት ያው የርቀት ፍቅር በጣም ከባድ ነው፣ ይከብዳል። እንደዛም ሆኖ ደግሞ የአንድ ሰው ለዓላማ እስከወጣ ድረስ ያን ነገር ወዶና ፈቅዶ ነው። አንድ ነገር መምረጥ አለብሽ። ሁሉ ወዶ አይቻልም። ፍቅርን መርጠሽ አንድ ላይ ሆነሽ ህይወትሽን ለመለወጥ ካልቻልሽ የሆነ ነገር አንድ ነገር ላይ ትመርጫለሽ። እግዚአብሔር አምላክ ፈቅዶ ያሰብነው ነገር አሳክቶልን አብረን በህይወት በፍቅር ዓለም ውስጥ አብረን እስከምንኖር ከትዳር አጋራችን ጋር ሆነ ከፍቅረኛችን ጋር ትዕግስት ያስፈልጋል። ያን የወጣንበትን ዓላማ ታግሰን ያንን ካለፍን በኋላ በሰላም ለሀገራችን አብቅቶን አንድ ቀን ጥሩ ህይወት እንኖራለን በሚል ዛሬ ነገን በማሰብ ዛሬ ላይ መታገስ ያስፈልጋል፣ ትዕግስት ያስፈልጋል ማለት ነው። ከባድ ቢሆንም ማለት ነው። ምን ከባድ ቢሆንም ያንን እንግዲህ ጥንካሬውን ፈጣሪ ከሰጠን እንወጣዋለን። ማትወጪው ነገር የለም ማለት ነው። መስዬ በድጋሚ ጽፋለች። ሰላም፣ በጣም ከምንም በላይ ደስ የምትይ ልጅ ነሽ፣ ወድሻለሁ ብላለች። መሲ ሀበሻ፣ እኔም ውድድ ለማድረግሽ የኔ ቆንጆ ክበሪልኝ። በጣም ነው የማመሰግነው የኔ ማር ነገር። ከዶዬ ሁለተኛ ጽፈሻል። Okay, I think ደቂቃውን በጣም ርቀዋል ማለት ነው የኔ ቆንጆ። እንግሊዘኛ ደግሞ too much, too much, too much እያነበብኩ ነው። አማርኛ በእንግሊዘኛ እኔ ጋር አይነፋም። ለዛ ስለሆነ ነው እያወላከፍኩ ያነበብኩብሽ ማለት ነው። ከዶዬ ሰላም እንዴት ነሽልኝ? እንደ ደግም እንደገደች እንኳን ወደ ሂሩቴ ቤት በሰላም መጣሽ። እንግዳችን እንግዳ መቀበል ባህላችን ነው። አንድ በመቆጠል እህት አለም በመቀጠል እህት አለም ስደት ከመጣሽ ስንት ጊዜ ሆነሽ? Okay, ተናግሬዋለሁኝ። ስድስተኛ ዓመቴን ይዣለሁ ስደት ከመጣሁ ብያለሁኝ። እሺ፣ ሁለተኛ የቤተሰብሽ አስተዳደግ አሁን ባለሽበት እንዴት ታየዋለሽ? ኢትዮጵያን ሄደሽ ምን መስራት እቅድ አለሽ? በዩቲዩብ ወደፊት ምን መስራት አስበሻል? ብላለች። በወደፊት በዩቲዩብ መስራት ያሰብኩት እንግዲህ እኔ ሁለገብ ዩቲዩብ መሆን እንደሚችል ነው ያሰብኩበት። ምክንያቱም ያገኘሁት ነገር ለመስራት ይጠቅማል፣ ተመልካች ይጠቅማል፣ ያስተምራል ብዬ ያሰብኩትን ነገር ሁሉ ለመስራት ዝግጁ ነኝ። ዩቲዩብ ላይ ይሄ ነው የምሰራው ብዬ የደመደምኩበት ጥያቄ የለም። ይሄን ነገር ብዬ የወሰንኩበት ውሳኔ የለም። ዩቲዩብ ላይ ፈጣሪ ፈቅዶ እግዚአብሔር አምላክ እንግዲህ ለሀገሬ አብቅቶኝ ሀገሬ ላይ የተሻለ ነገር ሰርቼ እንዳቀርብበት ምኞቴ ነው። ከቤተሰቦችም ጋር reality show ኑሮዬን እኔ የምኖረው ኑሮ በቃ የበለጠ ደግሞ ያንን በቃ ኑሮዬ ምን ይመስላል በሚለው ነገር በግልጽ በግልጽ የኔ ኑሮ reality show ን ይዤበት መመጣ ቻናል ቢሆን ደስ ይለኛል። ከቤተሰቦቼ ጋር አብሬ ሁሉ ነገር በቃ ያለው ነገር በዛ አይነት ሁኔታ ዩቲዩብ ቻናሌን ከቤተሰቦች ጋር በቃ የ family ዩቲዩብ ቻናል ሆኖ እንዲቀጥል እፈልጋለሁኝ። በተገኘው ነገር ጥሩ ጥሩ ነገር ሰዎችን ምረዳበት ፈጣሪ ያሳድጎልኝ ዩቲዩብ ቻናሌ በጣም ብዙ ልጆችን በጣም ብዙ መረዳት ያለባቸው ሰዎች አሉ። እነሱ ምረዳበት እንዲያደርግልኝ ፈጣሪ ጸሎቴ ነው። እንግዲህ ሁለገብ ቻናል ብየዋለሁ ማለት ነው። የተገኘው ይሰራል፣ ሰው በመርዳት በተለይ ማለት ነው። በጣም ብዙ የሚሰራ ነገር አለ ሀገራችን ላይ፣ እግዚአብሔር ለሀገራችን አብቅቶን ማለት ነው። እና ይህን ይመስላል ለቤተሰብ አስተዳደግ። ቤተሰቤ ጋር እንግዲህ እግዚአብሔር ይመስገን እናት አባቶቼ ቆንጥጠው አሳድገውኛል። እግዚአብሔር ይመስገን ስርዓት አስይዘው በስርዓት አድጌያለሁ። ሰው አከብራለሁኝ። ይሄ ጥሩ ነገር ነው፣ ይሄ መጥፎ ነገር ነው ተብዬ ስህተት ስሰራ ተቆጥቼ ተነግሮኝ ያደግኩ ልጅ ነኝ። እግዚአብሔር ይመስገን እናትና አባቶቼ በስርዓት አሳድገውኛል እና አስተዳደጌ ይሄን ይመስላል እላችኋለሁኝ። ከልብ አመሰግናለሁኝ። የሂሩት አቤ ዩቲዩብ ቻናል ተከታታዮች እስካሁን ለነበረን ቆይታ ከልብ ከልብ አመሰግናለሁኝ። ዩቲዩብ channel subscribe እያደረጋችሁ የደወል ምልክቷን በመጫን like አድርጎ share አድርጎ comment አስቀምጡልኝ። አስተያየት ሀሳብ አስተያየታችሁን እቀበላለሁኝ። እስካሁን አብረን ስለነበረን ከልብ ከልብ አመሰግናለሁ። ክበሩልኝ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር እያልኩኝ እሰናበታችኋለሁኝ። ቻው።